ተመልካቾቻችን እንደምናላችሁ። በተለያዩ ወቅታዊ ርዕሰ ጉዳዮች ዙሪያ የተለያዩ እንግዶችን እየጋበዝን ውይይት የምናደርግበት ፕሮግራም ተጀምሯል። በዛሬው ውይይታችንም አንድ እንግዳ ገብዘን ከእሳቸው ጋር ቆይታ የምናደርግ ነው የሚሆን። እንግዳችን እንግዲህ አባ ገብረ ኢየሱስ ኪዳነ ማርያም ይባላሉ። በተለይ እሳቸው በህወሓት ሴራ ምክንያት በዋልድባ ገዳም ላይ ይደርስ የነበረውን ተጽዕኖ በመቃወም ወይም ከፍተኛ ትግል በማድረግ ለተለያዩ ችግሮች እስርን ጨምሮ ማለት ነው ለተለያዩ ችግሮች ሲዳረጉ ነበር። ዛሬ ከእስር ተፈተውም የዋልድባና የህወሓት ፍጥጫ የሚል መጽሐፍ አሳትመው ለአንባቢያን አቅርበዋል። በዚህ ጉዳይና በተለያዩ ርዕሰ ጉዳዮች እያነሳን ውይይት የምናደርግ ነው የሚሆነው። አባ ጥሪያችንን አክብረው እዚህ ስለተገኙ እጅግ እናመሰግናለን።
ለዚህ ዝግጅት ስለጋበዛችሁኝ በጣም አመሰግናለሁ።
ሁላችንም በታሪክ ወይም በወሬ ከመስማት ባለፈ ስለ ዋልድባ ያን ያህል በቂ እውቀት የለንም እና እንደ ዋልድባ እስቲ አጠቃላይ ታሪኩን ይንገሩ።
ዋልድባ ገዳም የሚገኘው በቀድሞ የበጌ ምድር ጠቅላይ ግዛት በጠለምት ወረዳ አድቃይ ማለት ነው። በአሁኑ ክልላ ደግሞ ገዳሙ ከሁለት ተከፍሎ በትግራይና በጎንደር ክልል ይገኛል ማለት ነው። በትግራይ ክልል የሚገኘው እኔ የነበርኩበት የዋልድባ አብረንታንት ገዳም ነው። በጎንደር አካባቢ የሚገኘው ደግሞ የዋልድባ ሰቋር ኪዳነ ምሕረትና የዋልድባ ዳልሻ ኪዳነ ምሕረት አንድነት ገዳም ይገኛሉ። ዋልድባ ገዳም የሚያካልሉት ወንዞች በሰሜን የተከዜ ወንዝ፣ በምዕራብ የዛሪማ ወንዝ፣ በምስራቅ እንስያ፣ በደቡብ ማይወይባ የተባሉ ወንዞች ይከቡታል። በዚህ መካከል ነው የሚገኘው። ገዳሙ የተመሰረተበት ቀደም ብሎ ገዳም እንደሚሆን ትንቢት የተነገረለት ቢሆንም የተገደም በኋላ ግን የተገደመው በጌታችን በመድኃኒታችን በኢየሱስ ክርስቶስ በ485 ዓመተ ምህረት ከሸዋ ቡልጋ በመጡ ቅዱሳን አበው አማካኝነት ራሱ ጌታችን ኢየሱስ ክርስቶስ ስርዓተ ምንኩስና የፈጸመበት ታላቅ ገዳም ነው። የኢትዮጵያውያን ቅርስና የታሪክ ቦታ ነው ወይም ገዳም ነው።
በተለያዩ ጊዜያት በህወሓት ወይም በትህነግ ሴራ ማለት ነው በተለያዩ የእምነት ተቋማት በተለይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያየ በደል እና ግፍ ሲፈጸምባት ነበርና እንዲያው ቤተክርስቲያን በዚህ ጉዳይ ለምን ተመረጠች?
እንግዲህ ቤተክርስቲያንን የመረጧት ህወሓት መልእክተኛ ነው። ምክንያቱም ለምዕራባውያን ለአውሮፓውያን መልእክተኛ በመሆን ነው ቤተክርስቲያንን ለማፍረስ ዝግጁ የሆነው። ምዕራባውያን አውሮፓውያን በጦርነት እንዲሁም ግብጽ በተለያየ ጊዜ፣ ቱርክ በተለያየ ጊዜ ኢትዮጵያን ለመምታት በተለያየ ቦታ መታለች፣ ግን አልተሳካላቸውም። እንደምታውቁት ኢትዮጵያውያን አንድነታቸውን አጠንክረው በአንድነት ተባብረው ከውጭ የሚመጣን ጠላት በሚደመስሱበት ሰዓት አብረው ከጎን የሚሰለፉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት መነኮሳት ናቸው እና የኢትዮጵያን አንድነትም በእጅጉ አጥብቃ የምትሰብክ ልዩነት ሳይኖር እውነትን በመስበክ ሰላምን፣ ፍቅርን በመስበክ ቀዳሚ ተጠቃሽ የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሆነች መጀመሪያ ማፍረስና መበተን የሚገባ ቤተክርስቲያንን ነው እና እነዚህ ለብዙ ዘመናት አቅደው አስበው የተነሱ ምዕራባውያንና አውሮፓውያን መልእክተኛ የግድ መፈለግ አለባቸው። ለዚህም ዋና ቀዳሚ መልእክተኛቸው ህወሓት ስለነበረ ህወሓት ይህንን ዓላማ ለመተግበር ቆርጦ ተነሳ ማለት ነው እና በቀጥታ የሄደው ቤተክርስቲያን ማፍረስ ነው።
የዋልድባ ገዳም ካለው ተፈጥሯዊ አቀማመጥ ጋር ተያይዞ በህወሓት ሴራ ከፍተኛ ጉዳት ሲደርስበት ነበርና እርስዎም በቅርበት ያውቁታልና እንዲያው በገዳሙ ላይ ይደርሱ የነበሩ ተጽዕኖች ምንድን ናቸው?
ዋልድባ ገዳምን ለማጥፋት ወይም ታሪኩን ለማውደም የፈለጉት ኢትዮጵያውያን በሙሉ የሚያምኑበት የኢትዮጵያ መነኮሳትም መጥተው የሚማሩበት የትግራይ፣ የጎጃም፣ የጎንደር ሌላ ቦታም ከሸዋም እየመጡ የሚማሩበት የቤተ ክርስቲያን ትምህርት ስርዓተ ቤተ ክርስቲያን በደንብ ተምረው የሚሰማሩበት ነው። በኢትዮጵያ አውራጃዎች አሁን የምታያቸው ሊቃነ ጳጳሳትም አብዛኛዎቹ ከዋልድባ ገዳም የወጡ ናቸው እና ይሄ ገዳም ለነሱ አመች እንትን አይደለም። ለሚያስቡት ላቀዱት ዓላማ ኢትዮጵያን የማፍረስ ዓላማቸው አልተመቻቸውም እና በቀጥታ ዋልድባ ላይ ያለ ታሪኮች መጥፋት አለባቸው። ስለ ኢትዮጵያዊነት የሚያስቡ መነኮሳት፣ ስለ ኢትዮጵያዊነት የሚያስተምሩ እነሱንም ባንዳዎችንም የሚወቅሱ አባቶች አይወደዱም ነበርና ግዴታ መጀመሪያ ዋልድባን ማጥፋት ነው። ዋልድባን ካጠፉ መሰረቱን የኢትዮጵያን ቤተክርስቲያን መሰረት አጠፋን ብለው ስለሚያስቡ በቀጥታ ያመሩት ወደ ዋልድባ ነው እና ደህንነቶች በመላክ ነው። ደህንነቶች መነኮሳት አስመስለው፣ ካህናት አስመስለው፣ በተማሪ አስመስለው፣ በመናኝ አስመስለው እያስገቡ ገዳሙን መሸርሸር ነው።
በገዳሙ ላይ የሚደርሰውን ተጽዕኖ ለመቃወም በእናንተ በኩል የሄዳችሁበት ጥረት አለ? ምንድን ነው ስታደርጉ የነበረው?
ገዳሙ ብዙ ጥረት አድርጓል። ሲቃወም ኑሯል። ያው እንደምታውቀው እስከ 83 ድረስ ያው የደርግ መንግስት ብዙ ጊዜ ወደ ገዳሙ አይገባም። እንዲሁም ገዳሙን ያስጠብቅ ነበረ። ገዳሙን ለአካባቢው ለሀገር ሽማግሌዎች መሳሪያ እያስታጠቀ ስንቅ እየሰጠ ገዳሙ እንዲጠበቅ ያደርግ ነበር። ብዙ ጊዜ አሁን ደርግ ይወቀሳል በቤተ ክርስቲያን ደረጃ፣ ግን እንደው በእውነት አይደለ ከህወሓት የበለጠ ለቤተ ክርስቲያን አጥፊ የለም። ከጣሊያን በበለጠ ጣሊያን አሁን ዋልድባን ዞር ብሎ አላየውም። ህወሓት ግን ስር መሰረቱን ለማጥፋት የሄደበት ርቀት ቀላል አይባልም። ደርግ ገዳሙን ይጠብቅ ነበር እና ገዳሙንም በመፍራት አይገባም ነበረ እና ህወሓት በውስጡ ገብተው ሲሰልሉ መጽሐፍ የነበረው ንብረት ያለውን ታሪክ የት ቦታ ላይ እንደሚገኝ ሲያጠኑ አሁንም ድረስ የነሱ ሰዎች እንዳሉ ናቸው እዚያ ውስጥ ማለት ነው። እና ገዳሙ በተለያየ ጊዜ ሲያመለክት ኑሯል። ከዛ በኋላም ህወሓት ሀገሪቱን ከተከታተለ እንትን ከተቆጣጠረ በኋላም ወደ ቤተ ክርስቲያኖቹ ነው የሄደ። ወደ ትግራይ ይዞታውን ወደ ትግራይ ለእንትን ለማለት ማለት ነው። እና ገዳሙ በቀጥታ ለሰሜን ጎንደር ወይም ለጎንደር ይህን ማመልከቻ ነው ይዞ የመጣ የዞን ጥያቄ አቤቱታ ነው ያቀረበ። በቀጥታ ብፁዕ አቡነ እንድርያስ ነበሩ፣ ያው በህይወት የሉም እሳቸው። ወደ እሳቸው ነው መጥቶ ገዳሙ ይችን ደብዳቤ ናት እንግዲህ ያመለከተ ማለት ነው። በ1984 አዎ መጋቢት 1 ቀን ነው ያመለከተ ይሄን ደብዳቤ ማለት ነው። እና ይሄ ነገር ጥሩ እየሄደ ስላልሆነ ገዳሙ በቀጥታ በጎንደር ክፍለ ሀገር ነው መተዳደር ያለብን በሚል አቤቱታ አቀረበ። ግን በወቅቱ በክልል በዞኑ የነበሩት ያው ህወሓት ፈላጭ ቆራጭም እሱ ስለነበር ብዙ ትኩረት አልተወሰደበትም። የጎንደር ክፍለ ሀገርም ከህወሓት ጋር መጋፈጥ አልቻለም። ያኔ የሽግግር መንግስት ነው ባለበት ይቆይ ተብሎ በደፈነው ዝም ብሎ ቆየ። አንደኛ መንገድ እንሰራለን በሚል ግጭት ነበር። የአትክልት ቦታ ስጡን በሚል ግጭት ነበር። ይህን ሁሉ ፈተና ነው ያለፈ። እንግዲህ ገዳሙ ስጡን አንሰጥም፣ መንገድ እንሰራለን አናሰራም በሚል እና እነሱም እንደተፋጠጡና በቂም በቀል ኑረዋል። ህወሓትና ዋልድባ ማለት ነው እንግዲህ እየተፋጠጡ ማለት ነው። እነሱም ብዙ ነገሮች ሲደርሱባቸው ቆይተዋል። ግን ያንን ቂም ለመበቀል ነው አሁን የወልቃይት ስኳር ፕሮጀክት ዘሪማ ወንዝ ላይ የተገደበው። እንግዲህ ያው አንተ መቼም እዚህ ክልል ነው ያለ፣ በየቦታው ለም መሬት ሰፊ መሬት ሞልቷል። ወደዚያ ቦታ ወንዞች ብዙ ወንዞች ሞልተዋል። እነዚያ መገደብ ሲገባቸው መጥተው ዋልድባ ላይ ሰፈሩ ማለት ነው። ዋልድባ ላይ የወልቃይት ስኳር ፕሮጀክት እንገነባለን ብለው ጀመሩ። ግን ከዚያ በፊት አሁንም በድጋሚ ቤተክርስቲያኖቹን ወደ ትግራይ እንከልላለን አሉ። በክልላቸው ቤተ ክህነት አማካኝነት አራት ቤተክርስቲያኖች አሉ። ገዳሙ ደግሞ አናስከልልም የገዳሙ ናቸው በሚል ውዝግብ ተፈጠረ፣ ክርክር ተፈጠረ። ያኔ ገዳሙ አሁንም ለጎንደር አመልክቶ የጎንደሩ ሊቀ ጳጳስ ወደ አዲስ አበባ ሰደው አዲስ አበባ ደግሞ ብፁዕ ቅዱስ አቡነ ጳውሎስ ነበሩ። ያኔ ምንም ሊቃነ ጳጳሳቱም በአንድ ድምፅ ወሰኑ። በገዳሙ ስር መሆን አለባቸው፣ እንደ ቀድሞ ስሪት መተዳደር አለባቸው በሚል ውሳኔ ወሰኑ። 28 ሊቃነ ጳጳሳት ያሉበት ማለት ነው። ይሄ ማለት ነው። አየው፣ እሱ ላይም መጽሐፉ ላይም ጽፌዋለሁ። ይሄ ነው እንግዲህ 28 ሊቃነ ጳጳሳት የወሰኑበት ውሳኔ ይሄ ነው። ይህን ውሳኔ ነው ሽረው እንግዲህ እንደገና ራሳቸው አቡነ ጳውሎስ የወሰኑትን ውሳኔ ሽረው እንደገና በ93 አሁንም ንብረት አስረክቡ ተብለን ቁልፍ እንድናስረክብ ደብዳቤ መጣ። አሁን በበለጠ ጠቡ የመጣው ማለት ነው። ያኔ በገዳሙ ይዞታ ስር ናቸው በሚል እንትን የተባለውን የተወሰነውን ውሳኔ ሽረው በራሳቸው በድጋሚ እንደገና አቡነ ጳውሎስ ወሰኑ ለትግራይ ወደ ትግራይ ክልል እንዲካለል ብለው እንደገና ይሄን ውሳኔ ወሰኑ። ይሄን ሲወስኑ ንቡረ እድ ኤልያስ አብርሃ የተባለው የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ በቀጥታ ቁልፍ እንድታስረክቡ ብሎ ደብዳቤ ጻፈብን። በ2003 አሁንም በድጋሚ ለአቤቱታ ሄድን። ይኸው እኔ ነኝ ራሴ የሄድኩት። ይቁም ይሄ ነገር በቀጥታ በምንም መንገድ አናስረክብም በሚል ለአቡነ ጳውሎስ ስንሄድ አቡነ ጳውሎስ አሁንም አልተቀበሉንም። አይ እንግዲያውስ ወዴት መሄድ አለብን በሚል ወደ ማን ሄድን? ወደ ወይዘሮ አዜብ መስፍን ነው የሄድነው። እውነት ያኔ አስቁማልናለች። ወይዘሮ አዜብ መስፍን እንደገባን 2003 ግንቦት 10 ቀን ነው ትዝ ይለኛል አለ ደብዳቤው። ደብዳቤ ይዘን ገብተን በቀጥታ ለሁመራ ሊቀ ጳጳስ መመሪያ ነው የሰጠችልን፣ የገዳሙ ይዞታ እንዳይነኩ በሚል። ከዚያው አስቀጠለችና ግን ግድቡ እንዲሰራና ለገዳሙ አገልግሎት እንዲሰጥ ወዲያውኑ ያን ጉዳይ አነሳችው እሷ አዜብ ማለት ነው። በግድቡ ላይ መስማማት አልቻልንም።
እንደው ግድቡ ግን ምናልባት የገዳሙን ይዞታ ከመንካት ባለፈ በገዳሙ ላይ ጉዳት ያደርሳል?
አዎ ያደርሳል። አንደኛ እነዚህ አሁን የምንላቸው አራት ቤተ ክርስቲያናት፣ አራቱ አብያተ ክርስቲያናት ይነሳሉ። እነዚህ ቤተ ክርስቲያኖች ስጋው ደግሞ የሚፈተትባቸው ናቸው። ብዙ መነኮሳት አሉ፣ እናቶች ያሉበት ቦታ ነው። አራቱም ገዳሙ ለብዙ ዘመን በአጼ ዘርዓ ያዕቆብ ዘመነ መንግስት ጊዜ የመሰረተው ነው። ቤት ሙሉ አሁን እንዲያውም የአጼ ፋሲል የልጅ ልጅ አያና ጊዜ የተባለው ቤተ መንግስት የመሰረተበት ቦታ ነው ቤት ሙሉ። ከሱ በፊት ቤተ መንግስቱ ከመሰራቱ በፊት እንዲያውም የአያና ጊዜ ቤተ መንግስት ከመሰራቱ በፊት ገዳሙ የነበረውን ጫካ መንጥሮ አሁን ቤት ሙሉ ይባላል። አሁን በህወሓት ዘመን ማይጋባ ብለውታል። ገዳሙን የመሰረተው ያ እንበለ ፈላሲ ይባ ነጋሲ ብለው አጼ ዘርዓ ያዕቆብ ለገዳሙ የሰጡት ነው። ያን አካባቢ ጠቅላላ ይሄን ወልቃይት መዘጋ ከገዳሙ መነኮሳት በስተቀር ማንም መንግስትም ቢሆን እንዳይገባበት ብለዋል። ይሄ ስርዓት አለ፣ ህግ አለ። ከገዳሙ ላይ የገዳሙ መተዳደሪያ ደንብ ላይ ተቀምጧል። ይህንን ጥሶ ነው አሁን ገዳሙን ለማፍረስ ህወሓት የመጣ ማለት ነው። እና ቤተክርስቲያኖቹ ይነሳሉ፣ አራቱም አብያተ ክርስቲያናት። እንደገና አርሶ አደሮቹ ሰፋሪዎች አሉ። እንግዲህ በዚህ አካባቢ አሁን የወልቃይት ሰው ነው እየተባሉ ብዙ የሚባልላቸው የወልቃይት መዘጋ አካባቢ የሚኖሩ ሰዎች በትሬንታ ኳትሮ ነው እየመጡ እዚያ ቦታ ላይ እንዲሰፍሩ የተደረገ። ከተንቤንና ከአዲግራት ከተለያዩ የትግራይ ቦታዎች መጥተው ሆን ብሎ ወልቃይትን ለማጥፋት ሲታሰብ እነዚህን ሰዎች አምጥቶ ወልቃይት መሬት ላይ አሰፈራቸው። እነዚያ ሰዎች ናቸው እንግዲህ ፈቅደዋል እየተባለ ግድቡን የወልቃይት ሕዝብን ፈቅዷል እየተባለ ሲነገርላቸው ነበር። ግን እነዚህ ሰዎች የወልቃይት ሰዎች አይደሉም፣ ሰፋሪዎች ናቸው። እንደነገርኩ በትሬንታ ኳትሮ እየተጫኑ ነው መጥተው የሰፈሩት። በአጠቃላይ የሚነሱት አብያተ ክርስቲያናት 18 ናቸው። ከ18ቱ አምስቱ የኛ ነው። አባ ነጻ፣ አቡነ ተስፋ ሐዋርያት፣ ቤት ሙሉ ቅዱስ ሚካኤል፣ ደለሳ ቆቃ አቡነ አረጋዊ፣ መሐር ገጽ ቅዱስ ጊዮርጊስ፣ እንደገና እጣኑ ማርያም። በአማራ ክልል ያሉ እነ ደዋር ግዛና ተክለ ሃይማኖት ሁሉ ተነሽ ናቸው። የአማራ ክልል ግን ምንም አይነት ተቃውሞ አላሰማም። ዝም ነው ያለ። ፍርሃት ነው፣ አይ ፍርሃት ነው።
ቤተ ክህነቶችም ዝም ብለው በቃ እንዲያውም እኛን ይቃወሙን ነበረ። እንዲያውም እኛን ልማቱ ጥሩ ነው፣ ምን ችግር አለው፣ የውሃ ጎረቤት አያጠፋም እንዲህ እያሉ ይሉን ነበር። እና የስኳር ፕሮጀክቱ ሲቋቋም በቀጥታ አቤቱታ የሄድነው ወደ ጠቅላይ ሚኒስትር መለስ ዜናዊ ቢሮ ነው። ቢሮ 5 ገጽ ደብዳቤ ይዘን የሄድነ፣ ግድቡ መቆም አለበት ብለን ነው የተቃውሞ ድምጽ ያሰማን ማለት ነው። ያን ተቃውሞ ስናሰማ የመለስ ዜናዊ ጸሐፊዎች ግን የስድብ ውርጅብኝ ነው የወረዱብን። ደብዳቤውንም ላሳይ ይችላለሁ። ይሄ ነው የሶስቱ ገዳም ደብዳቤ እንትን ያለው ማለት ነው። ይዘነው የሄድነው ይሄ ነው፣ ይሄ ነው። ይህን ደብዳቤ ይዘን ነው እንግዲህ 5 ገጽ ነው፣ የሶስቱን ገዳም የፈረመበት ነው። ይህን ይዘን ስንሄድ ነው አልቀበለን ያሉ። አልቀበለን ሲሉ በሪኮማንዶ በፖስታ ቤት ላክልላቸው። ይሄ ነው ለራሱ በቀጥታ ለመለስ ዜናዊ ነው የላክ ነው ማለት ነው። እና አስገባን። ከዚያ በኋላ ነው ጠቡ የመጣ፣ እንግዲህ ሰጣ ገባው ክርክሩ የመጣው ማለት ነው።
እንደው ምናልባት አሁን ላይ ገዳሙ በምን ሁኔታ ነው ያለው? እንደ ወቅታዊ ሁነቱን እስቲ ይንገሩን።
አሁንም ገዳሙ በስቃይ ላይ ነው። እስከ ቅርብ ጊዜ ድረስ መነኮሳት እስከ መሞት ድረስ ደርሰዋል። አባ ገብረ ጻድቅ የተባለ መነኩሴ አሁን በቅርቡ በመጥረቢያ ተከትክቶ ነው የሞተው። ታርዶ ነው የሞተው። አሁን ድረስ ማለት ነው። አቤት የሚል እንኳን የለም። እና አሁንም ያሉበት የነሱ ሰዎች ናቸው። እነሱ ናቸው እንደፈለጉ የሚያደርጉት። እኛ መውጣት መግባት አንችልም። መነኮሳቱ እንደተሰደዱ ናቸው፣ አልገቡም። አሁንም ድረስ በህወሓት ስር የሚንቀሳቀስ ገዳም ነው ገዳሙ እና ያለበት ችግር ቀላል አይባልም።
በዚህ በገዳሙ ላይ የሚደርሰውን ተጽዕኖ ወይም በደል በመቃወም እርስዎ በመሪነት ከፍተኛ ትግል ሲያደርጉ እንደነበር እናስታውሳለን። በዚህም ምክንያት ወደ እስር ቤት እንዲገቡ ተደርጎ ነበርና እንዲያው ይሄን ነገር ያጫውቱን እስቲ።
ማደኛ ወጥቶብኝ እየተፈለግኩ ነው የነበረ። በተለያየ ቦታ ያው እየተዘዋወርኩ ቆየው። 2008 ያው የጎንደር ህዝብ ከህወሓት ጋር በነበረው ሰጣ ገባ ያኔ አብረህ ተሳትፈሃል፣ የእንትኑን ምንድነው ሰላማዊ ሰልፉንም ስታስተባብር ነበር። ሌላ በየቦታው የነበሩ ነፍጠኞችን ወይም ነፍጥ ያነሱ አርበኞችን ስንቅ ትሰጣለህ፣ መሳሪያ ታስታጥቃለህ፣ ታስተባብራለህ፣ አንተ ነህ ጦርነት ያስከፈትክብን በሚል ነው እና ተከስሼም ነበረ። ያው እስር ቤት የተከሰስኩት ምንድነው የሰሜንና ደቡብ ጎንደር የግንቦት ሰባት የፋይናንስ ኃላፊ ብለው ነው የከሰሱ። እንግዲህ አግሃን ነው ምናምን የሚል ስም ነው የሰጡት። ግንቦት ሰባት አርበኞች ግንቦት ሰባት ለማለት ነው። እና የእሱ የፋይናንስ ኃላፊ ነው ብለው ነው ክስ የመሰረቱብኝ እና ታስሬ ነበረ። የታሰርኩትም ማዕከላዊ ነው። ከማዕከላዊ ወደ ቂሊንጦ ነው እና ለአንድ አመት ከ3 ወር ታስሬ ነበረ። እኔ የነበርኩት ሳይቤሪያ ከተባለ እስር ቤት ሶስተኛ ቤት ነው የነበርኩት እና ብዙ የኦሮሞ ልጆች አሉ፣ የጎንደር ልጆች አሉ እና ከነሱ ጋር ነው የምኖረው። ግን በጣም በሚያሳዝን ሁኔታ በጣም እየተደበደቡ እየቆሳሰሉ ነው የሚመጡት። እኔ ከነሱ በፊት ነው አሁን አብዛኛዎቹ ከጎንደር ልጆች የመጡት ከኔ በኋላ ነው እና ግን እነዚያን ቁጭ ብዬ ነው አሁን እዚያ ውስጥ እኔ ስላለው የግድ ማጽናናት አለብኝ፣ እነሱን መምከር አለብኝ እንዲጠነክሩ። ምክንያቱም ህወሓት ይፈርሳል። ያኔ ተቃውሞውም እየበረታ ስለመጣ ህወሓት እንደሚፈርስ በግልጽ የሚያሳዩ ነገሮች አሉ። አንዳንዴ የሚጨነቅ ሰውም ይኖራል። በጣም ከእስሩ ብዛት ከግርፋቱ ብዛት። ለምሳሌ ቁጥር 8 የሚባል አለ። በጣም ማሰቃያ ነው። መቀመጫና መቆሚያ በቃ ያው የአንድ ሰው ብቻ ናት። ቁጥር 8 ተብሎ አራት ክፍሎች ናቸው ይመስሉኛል። እና ከነሱ ውስጥ አንዳንድ ሰው አለ፣ መገናኘት ምንም አይችልም። ያው እነሱ የሚሰጡትን ብቻ ነው የሚመገበው። ከዘመድ ጋር መገናኘት አትችልም። ሳይቤሪያ ላይ ማለት ነው። ያው ማታ ማታ ግርፋት አለ። በጣም እኔ አንዳንድ የሚያሰቅቀኝ በተለይ ይሄ የሆነ ማሰሪያ አለ፣ ካቴናው እያንቋቋ የሚመጣው ፖሊስ ነው የሚያሰቅቅህ።
ፍርድ ቤቱም ዝም ብሎ ያኔ ዝም ብሎ የተቀመጠ ነው። ትሄዳለህ ፍርድ ቤት ትመለሳለህ፣ ጊዜ ቀጠሮ ተጠይቆብሃል 28 ቀን እንዲያያልክ ነው እንትን የምትልና ብዙ ልጆች ነው በቃ አንዱ ቤት 28 ሰዎች ነን፣ 28 ሰው ነን ነው። የተወሰነች 4 በ3 ምናምን ክፍል ናት። እዚያች ላይ ወደ 28 ሰው ተጨፋፍቀን ነው የምንተኛው ማለት ነው። እና ብዙ ችግር ነበረ። የሚገረፉ፣ የሰቆቃ ድምጽ፣ እሬታ፣ በቃ ልቅሶ፣ ግማሹ ተንጠልጥሎ በረዶ ውስጥ ገብቶ ሰንብቶ ይመጣልሃል። ተገርፎ ተንጠልጥሎ በኤሌክትሪክ shock ተደርጎ ይመጣሉ። የዚያን ሁሉ ድምጽ ነው የምትሰማ እና በእውነት ያው እኔ እንደዚህ አይነት ነገር ብዙም አልደረሰብኝም። ግን ዱላው አለ፣ ድብደባው አለ። እንደ እባብ ነው ራስ ራሱን የሚቀጠቀጥ እና እንደ እባብ ራስ ራስህን እየተቀጠቀጥክ ነው እንግዲህ እዚያ ማዕከላዊ የምትቆየው ማለት ነው። እና ለተወሰነች ጊዜ ወደ ከሳይቤሪያ ሸራተን የሚባል ደግሞ ከዚያ መለስ የሚል ወደ ሸራተን ሄጄ ነበረ። ከሸራተን እንደገና ከግንቦት ሰባት ጋር ቅንጅት ፈጥረ ማዕከላዊን ልታፈርስ ነው ተብዬ እንደገና ተመልሼ ወደ ሳይቤሪያ ስድስተኛ ክፍል ገብቼ ነበር ተመልሼ ማለት ነው። በዚህ ምክንያት ፖሊሶችም ተባረዋል። በነገራችን ላይ ከኛ ጋራ ቅንጅት ፈጥረው ማዕከላዊን አፍርሶ እስረኛውን ሊያወጡ ነው ተብለን ነው እና መነኩሴ ሆነው ከግንቦት ሰባት ጋር ብር አስልኮ ሊያወጣ ነው ተብዬ ነው እና ይሄን ቀን አስታውስ ሊመቱኝም ነበር ብዬ አስብ ነበረ። ያው ወስዶ ይረሽናል አንተ አታውቅምና ያኔ በጣም የማስታውሰው ቀን ነው። ግንቦት 17 ቀን ማለት ነው። በቃ እኔ ያችን ቀን በሰላም ማደሬ ደስ ይለኛል አሁን እና ሊመቱኝም ነው ብዬ ነበረ። ምክንያቱም ማዕከላዊ ፈርሶ ሊሄድ ነው ተብሎ ነው። ወዲያውኑ እነዚያ ፖሊሶች ተባረዋል። እኔም ብቻ አይደለው ሌሎች ጓደኛም አንድ መነኩሴ አባ ገብረስላሴ የሚባሉ ነበሩ። በጥፊ እያሉ እያዳፉ ነው ወዲያው የወሰዱን እና እዛ ወስደው ሽንት ቤቱ አካባቢ ነው የጣሉኝ።
እርስዎ በእስር ላይ ያሉ በውጭም በሀገር ውስጥም የሚገኙ የተለያዩ ዜጎች ትኩረት እንዲሰጣችሁና እንድትፈቱ ድምጻቸውን በተለያየ አግባብ ወይም በተለያዩ ሚዲያዎች ሲያሰሙ ነበር። እንዲያው ለመፈታታችሁ የእነሱ ድርሻ ጉልህ ነበር ማለት እንችላለን።
የውጭ ኃይል ባይኖር የሀገር ውስጥም ተቃዋሚ ባይኖር እኛ አንፈታም ነበር። እነ ዛሬ ያሉት የአማራ ክልል ባለስልጣናትም አይናቸውን እንዲገልጡ ተጠልፈው እንዲገቡ የተደረገ በውጭ ኃይል ነው። እንድንፈታ የሆነም በዚህ ጫና ነው። ይሄ ነው አየህ ትልቁን ሚና የተጫወቱት የውጮቹ በቤተ ክርስቲያን ደረጃ እነ አሁን በእኛ በተለይ ላይ እነ ዘመድኩን እነ መምህር ዘመድኩን በቀለ ኢሳትም የራሱን ሚና አለው፣ ቪኦኤም የራሱን ሚና ተጫውቷል። ሁሉም በህብረት የሰሩት ስራ ነውና ለውጡ የህብረት ነው፣ የአንድ አካባቢ ብቻ አይደለም።
በዋልድባ ገዳም ላይ እየደረሰ ያለውን ግፍና በደል የሚያሳይ የዋልድባና የህወሓት ፍጥጫ ወይም የአባቶችን ርስት አልሰጥህም የሚል መጽሐፍ አሳትመው ለአንባቢያን አቅርበዋልና እንዲሁም መጽሐፉን ለመጻፍ ምን አነሳሳዎት? ርዕሱንስ እንዴት እንዲህ አይነት ስያሜ ሊሰጡት ቻሉ?
40 ምናምን ዓመት ሙሉ ከህወሓት ጋር ፍጥጫ ነው። በቃ ምንም አይነት ሰላም ሳይኖር በፍጥጫ ላይ ነው የኖር ነው። አይ አገሪቱን ከተቆጣጠሩ በኋላም ሳይቆጣጠሩም ህወሓትና ዋልድባ ተፋጠው ነው የኖሩት። አንደኛ የህወሓትን ዓላማ ማስፈጸም አልቻለም ዋልድባ አላስፈጸምም። እንዲያውም ህወሓትን ያወረደው ዋልድባ ነው ብዬ ነው የማስበው እኔ እውነት ለመናገር የዋልድባ ጉዳይ ነው እንዲነሱ ያደረጋቸው። ምክንያቱም የዋልድባ መነኮሳት የወልቃይት ኮሚቴ ከመነሳቱ በፊት ኢትዮጵያውያን ተቃውሞ ከማሰማታቸው በፊት ደፍሮ አገሪቱን ቤተ ክርስቲያኗን መለስ ዜናዊና አባ ጳውሎስ እያጠፏት ነው በሚል ነው የጀመርነው። በቃ ይለይለት ብለን ነው። ምክንያቱም አንተ ደፍረህ ካልተቃወምክ ሌላ ሰው ሊቃወምልህ አይችልም። አንተ መነኩሴው ፈርተህ እኔ መነኩሴው ፈርቻ አንዲት አንተ እንዴት ልትቃወም ትችላለህ? እኔ መኖር ስፈልግ እንግዲህ እኔ መነኩሴው፣ ስለዚህ እኔ መጀመሪያ መውጣት አለብኝ። እኔ መጀመሪያ መቃወም አለብኝ አንተን ለማንቃት። ለዚያ ነው አይ ዋልድባ ገዳም ከህወሓት ጋር ብዙ ጊዜ ተፋጦ ይኖር ስለነበረ የዋልድባና የህወሓት ፍጥጫ ብየዋለሁ። የአባቶቼን ርስት፣ አዎ የአባቶቼ ርስት ነው ዋልድባ ገዳም። የአባቶቼ በደማቸው በአጥንታቸው ያቆዩት። እንደገና ደግሞ ይህን ቅዱስ ቦታ ደግሞ መድኃኔ ዓለም ኢየሱስ ክርስቶስ ለኢትዮጵያውያን ኩራት እንዲሆን፣ ለኢትዮጵያውያን ቅርስ እንዲሆን፣ ለኢትዮጵያውያን መመኪያ እንዲሆን ሰጥቶናል። ርስታችን ነው። የአባቶቻችን ርስት ስለሆነ የአባቶችን ርስት አልሰጥህም። መጽሐፈ ናቡቴ ላይ ያለውን ጥቅስ አምጥቼ ነው እዚህ ላይ እንዲ ያስቀመጥኩት ማለት ነው። እና ይሄ የአባቶቼ ርስት ነው፣ የኔ የማንም አይደለም። አባቶቼ የቤተ ክርስቲያን ልጆች ርስታቸው ነው። ይህን አቆይተውኛል። አባቶቼ ያቆዩትን ታላቅ ገዳም በሕይወት ዘመኔ እኔ ራሴ እንደ አንድ ግለሰብ ሌሎችም እንዲሁ እያለን አሳልፈን ለባዕዳን አንሰጥም። ህወሓት ከጣሊያን የበለጠ ጠላት ነው። ለኢትዮጵያ ጠላት ነው። ምንም ርህራሄ ስለ ህወሓት ርህራሄ የለኝም። ሀገር አጥፊ ነው፣ ዘር አጥፊ ነው። በዋልድባ ምድር ላይ ብዙ ሰው ገድሏል። የብዙ ሰው ህይወት አጥፍቷል። የዋልድባ መሬት ይመሰክራል። የጠለምትን ህዝብ፣ የወልቃይትን ህዝብ፣ የጠገዴን ህዝብ፣ የቆላ ወገራን ህዝብ ገድሏል ህወሓት። ደማቸው ይጮሃል፣ ደማቸው ይጮሃል። ህወሓት ገዳይ ነው። ህወሓት እኮ እማሆይ የሚገል ነው። እማሆይ የሚገል ነው። እነ ወለተ ጽዮን እኮ ቀጥቅጦ የገደለ ነው ህወሓት። ስለዚህ ህወሓት ሀገር አጥፊ ነው። አዎ፣ ስለዚህ ዋልድባ የአባቶች ርስት ናት።
በዚህ በዋልድባና በህወሓት ፍጥጫ መጽሐፍ ላይ እንደጻፉት ይህ የለውጥ ዘመን ወይም የዶክተር አብይ አስተዳደር ለቤተ ክርስቲያን፣ ለካህናት፣ ለአገልጋዮችና ለምዕመናን ጥሩ እድል ይዞ አልመጣም ብለዋል። ለምን እንዲህ ሊሉ ቻሉ?
ትክክል ነው። ምንድን ነው ጥሩ ገጸ በረከት ይዞ አልመጣም። አዎ የአስተዳደሩ ድክመት ነው። የአስተዳደሩ ድክመት ነው። ቆራጥ አመራር አለመስጠት ነው። አየህ፣ ሁሉም እንደፈለገ ይፈነጫል። ሁሉም እንደፈለገ በቤተ ክርስቲያን ላይ ይነሳል። ይሄ ምን ማለት ነው? ይሄንን ቃል ሲቀበል የኖረ አእምሮ ቶሎ ብሎ ቤተ ክርስቲያን ላይ ይሄዳል። አየህ፣ ተነግሮታላ፣ ተነግሮታል። ዛሬ አሁን ኢትዮጵያ ኢትዮጵያ ቢል እኔ አልቀበለው፣ እየጠፋን ስለሆነ ማለት ነው። እየጠፋን እየተገደልን ስለሆነ ነው። እየሞትን ስለሆነ ነው። ለምን እንሞታለን? ይሄ ሁሉ ነው ማጥራት የሚገባው። እዚያ ላይ ብቻም ሳይሆን ክልል ላይ አማራ ክልል ከወረዳ እስከ ዞን ድረስ ከወረዳ እስከ ክልል ድረስ ያሉ አመራሮች መፈተሽ አለባቸው። ምክንያቱም ህወሓት መመሸጊያ የሚያደርጋቸው እነሱን ስለሆነ አሁን እኛ የሰራነው ስራ አሁን ለምሳሌ ደቡብ ላይ ኦሮሚያ ላይ ተፈጠረ አይደል? አማራ ክልል ላይ እንዳይፈጠር የተደረገው ቶሎ ብለን ቀድመን ወደ ሰላሙ ስላመጣ ነው። እነዚህን አርበኞች እነዚህን ፋኖዎች ሁሉንም ወደ ሰላም ጎዳና ስላመጣናቸው ቶሎ ብለን ዘጋንበት። ባንዘጋው ኖሮ ይህን ጉዳይ ባንፈታው ኖሮ ዛሬ ምሽግ አግኝታ እንደፈለገች ታቀጣጥለን ነበር። አይታል 80 ሰው 100 ሰው ተያዘ ተብሎ ሰምተናል እኛ። ለምን ሊያዙ እንዴት ሊያዙ ቻሉ? ህዝቡ አንድ ስለሆነ፣ ህዝቡ ሰላም ፈላጊ ስለሆነ፣ ህዝቡ የሚፈልግ አመራር ነው። የአመራር የመሪ ያለ ነው የሚል ህዝባችን። አሁን የመሪ እጦት ነው ክልሉ የሚፈልገው። ክልሉ የተቸገረው የመሪ እጦት ነው። አዎ በየቀበሌው በየዞኑ ያሉ ሰዎች በትክክል ህዝባቸውን መምራት ያስፈልጋቸዋል። በረባ አሁን እነዚህን ሰዎች ስናስታርቅ እኮ ምንም የረባ ነገር የለም። ግን በጣም በከፍተኛ ደረጃ ተጋኖ በየማህበራዊ ሚዲያው በቃ እንዲህ ሊደረግ ነው እንዲህ ሊደረግ ነው። ግን ውስጡ ገባ ስትል ምንም የለም። አንድም ነገር አልተገኘም። ምንም ነገሯ ቀላል በቃ ተላቅሶ መሳሳቅ መነጋገር ብቻ ነው። እና የሚያውሰበስቡት እዚሁ በመንግስት መዋቅር ስር ያሉ ናቸው። የሚያውሰበስቡት በህወሓት ዘመን ሀብት ያካበቱ ሰዎች ናቸው። ምክንያቱም እንዳይነካ ይሄን ነው መንግስት በደንብ መፈተሽ አለበት። መፈተሽ አለ አመራሩን በደንብ ፈትሾ ማጥራት አለበት ወይ መበወዝ አለበት። በዘር አሁን ከኢትዮጵያዊነት ወርዶ ወደ ክልል አማራነት፣ ከአማራነት ወርዶ ወደ ዞን፣ ከዞን ወርዶ ወደ ቀበሌ ጎጥ ድረስ የዘረኝነት እሳት እየለበለበው ነው ያለ አካባቢው። የዘረኝነት እሳት ከዘር መውጣት አለበት። የዶክተር አብይ መንግስት የዘር ፖለቲካን ፈጽሞ ማጥፋት አለበት። ኢትዮጵያዊ ነኝ የሚል ከሆነ ዶክተር አብይ ዘረኝነትን ማጥፋት አለበት። የዘር ፖለቲካ አሁን እኔ አንተ የአማራ ቴሌቪዥን ነህ፣ የኦሮሚያ ቴሌቪዥን፣ የትግራይ ቴሌቪዥን ይሄ ምን ይሰራል? ቴሌቪዥኑ ራሱ አዋጊ ነው። አየህ እያታኮሰ ነው ያለ። ይሄንን ነው ማጥፋት ያለበት። ይሄ ድምፀ ወያኔ ምናምን ምን ትርጉም አለ? እያታኮሰ ነው። አንተም የራስህን ትዘግባለህ፣ ያም የራሱን ስለ ኢትዮጵያ ማን ነው የሚዘግብ?
የአንድነት ኃይሉን ማጠንከር ያስፈልገናል። ኢትዮጵያን ሰላም ለማድረግ የአንድነት ኃይሉ መጎልበት አለበት። ለዚህ ነው እና እንትኑ ግቡን አልመታም። ግቡን ለመምታት ደግሞ የሁላችንም ጥረት ያስፈልጋል።
በመንግስትና በፋኖ መሪዎች መካከል የተፈጠረውን አለመግባባት ወደ ሰላም እንዲመለስ የሽምግልና ሂደቱ ላይ መሪ ተዋናይ ነበሩና እንደ ወደዚህ የሽምግልና ሂደት እንዴት ነው ሊገቡ የቻሉት?
በዚህ የሽምግልና ሂደት እኔ እውነት አይደል ስርዓቱን ብዙም ላልፈልገው እችላለሁ፣ ግን ሀገሬ ደግሞ ወደ ጦርነት አውድማ እንድትቀየር አልፈልግም። አሁን የለውጥ ሂደት ነው። በለውጥ ሂደት ደግሞ ብዙ ነገሮች ይኖራሉ፣ ግጭቶች ይኖራሉ፣ ምን ይኖራል፣ ብዙ ነገር አለ። መቼም አንድን ነገር ለማስተካከል በቀላሉ አታስተካክለውም እና ህወሓት ጥሩ ስራ ሰርቷል። አይ ፈንጅ አጥምዷል። ምናልባት አንድ ቀን ልለቅ እችላለሁ ብሎ ያስባል፣ ስራውን ስለሚያውቅ ማለት ነው። ይህን ስራውን ስለሚያውቅ ደግሞ እኔ ከለቀቅኩ አገሪቱ መተራመስ አለባት ሲል ፈንጅ አጥምዶ ነው የሄደው። ፈንጁን ደግሞ ግዴታ እኛ ማክሸፍ አለብን። አዎ ዝም ብለን ማየት የለብንም። ያንን ፈንጅ አብረን ማፈንዳት የለብንም። አብረን ተባባሪዎች ልንሆን አንችልም። ለምሳሌ ይህን ስርዓቱን ማንፈልገው ከሆነ በማንፈልገው መንገድ ልንቃወመው እንችላለን። ግን ህወሓትን ደግፈን የዚህን ዓላማ አስፈጻሚዎች ልንሆን አንችልም። ህዝባችንም ሊሞት አይችልም። እንዲሞት አንፈልግም። ስለዚህ እነዚህ ደስ ያላላቸው አሁን ለምሳሌ ለውጡ ሲመጣ ለውጥ መጣ ተብሎ በአዋጅ በውጭም በሀገር ውስጥም ያሉ የታጠቁ አካላት ገብተዋል፣ እንዲገቡ ተደርጓል በዶክተር አብይ ማለት ነው። ይሄ ጥሩ ነው፣ ጥሩ ለውጥ ነው። እስረኛውም እኛም እንድንፈታ ሆነ፣ ተቃዋሚዎችም እንዲገቡ ሆነ፣ የሚዲያ አካላትም እንዲገቡ ሆነ፣ ሁሉም ገባ። እነዚህም ነፍጥ አንስተው የነበሩ ህወሓትን ሲቃወሙ የነበረ ወደ ህዝባቸው፣ ወደ አካባቢያቸው፣ ወደ ነበሩበት ወደ ቀድሞ ቦታቸው እንዲመለሱ ተደርጓል ማለት ነው። ይሄ ደብዳቤ ሁሉ ተሰጥተዋል። ከዚያ በኋላ ግን ህወሓት በተንኮል ያው ከወረዳ እስከ ክልል ድረስ ያስቀመጣቸው ሰዎች አሉ። አንደኛ ባለሀብቶች፣ ሁለተኛ ባለስልጣኖች፣ በየሴክተሩ ያሉ ሰራተኞች። እነዚህ በህወሓት ጥቅም ሲገለገሉ የነበሩ ናቸው። ከህወሓት ጋር ከፍተኛ የሆነ ቁርኝነት የነበራቸው ናቸው። ዶክተር አብይ ሲመጣ እነዚህም ሁሉ አላስወጣም። አይ ዝም ብሎ እንዳለ በደፈናው ነው ቁጭ አለ። መጥቶ ቁጭ ብሎ እነዚያንም አመጣ፣ እነዚህም ገቡ፣ ተቀላቀለ። አሁን ማጣራት አልተቻለም። አይ ተቀላቀለና አሁን ምን ማድረግ አለበት? ለውጡን ማደፋረስ፣ ለውጥ እንዳይኖር ሌላ ስራ መስራት ነው የተያዘው። እና ምንድነው አሁን ማሴር ያለባቸው? ጎንደር ላይ የሆነ ነገር መፈንዳት አለበት ነው፣ ጠብ መነሳት አለበት ነው። የዚህ እነዚህ የገጠር ሰዎች ናቸው። እነዚህ ታጣቂዎች ምንም ያውቁት ነገር የለም። እነዚህ ሰዎች ጋር ጠብ መጣ። የአማራ ጥቅም አልተከበረም በሚል ህወሓትን እንዋጋለን በሚል በየቦታው በቃ ወጡ። ሲወጡ አሁን ክልሉና እነዚህ ሰዎች መጋጨት ያዙ። አሁን በምንድን ነው የተጋጩት? በሀሳብ አለመገናኘት። በሀሳብ አልተገናኙም። ሀሳባቸው እኮ አንድ ነው፣ አላማቸው አንድ ነው። እንግዲህ ለሀገር ለህዝብ ያስባሉ የምንላቸው ባለስልጣኖችና እነዚህ አርበኞች ሀሳባቸውም አላማቸውም አንድ ነው። አንድ ነው ስለ ህወሓትን መግጠም ነው። ከህወሓት ጋር መለያየት ነው በቃ እና ርስታችንን እናስመልስ በሚል ነው። ይሄንን ሀሳባቸውን ግን አልተገናኙም። እንዳይገናኙ መሀል ላይ የቆመ አካል አለ። አሁን እኛ ያን መሀል ላይ የቆመውን አካል ነው ማፍረስ የፈለግነው። ያንን አፍርሰን ሁለቱም ማገናኘት ነው። ለዚያ ነው እኛ ጣልቃ የገባን ማለት ነው።
በሽምግልናው ሂደት እነዚህ አርበኛ ወይም ፋኖ መሪዎቹ በቅርበት ስነ ልቦናቸውም ተረድተዋል ብዬ አስባለሁና ምን ያህል ሀገራዊ ፍቅር አላቸው?
እነዚህ አርበኞች ናቸው፣ የኢትዮጵያ የቁርጥ ቀን ልጆች። በእውነት ነው የምነግርህ። እነዚህን ሰዎች ሄደህ ስትጠይቃቸው አሁን ዳባት ላይ እነ አራገው እና አበበ የሚባሉ የወጡ ነበሩ ከመሳፍንት ጋር። እነሱም ትልቁን አስተዋጽኦ ሰርተዋል።
ከኛ ጋር እየተገናኙ ሰላም እንዲሆን ማለት ነው። ሰላም እንዲሆን እነዚህ ልጆች እንግዲህ ወጥተዋል እኮ፣ መንግስትም እነሱ ጋር ሊጣላ እየፈለገ ነው፣ ግን ሰላም እንዲሆን ይፈልጋሉ። እባካችሁ አባ ሰላም አድርጉት፣ ይህን ነገር አረጋጉት፣ የሰው መሳቂያ አንሆን ነው የሚሉት። እና እነ መሳፍንት ስንሄድ ምንድን ነው ችግሩ ብለን ስንላቸው እንዲያው ከመንግስት ጋር መቼ ነው የተጣላ ነው? ጠባችን እኮ ከመንግስት ጋር አይደለም። አረጋንም ደረጀንም ደንቢያ ላይ ሄደን ስናናግራቸው መንግስት እኮ ያላወቀው ነገር አለ፣ ተጣልተናል እያሉ የሚሉ እዚህ ሚኒሻው ጉጅሌው እዚህ ዞን ላይ ወረዳ ላይ ያሉ ሰዎች ናቸው። ጥቅማ ጥቅም የጎደለባቸው ናቸው። ዝም ብለው ሪፖርት የሚያደርጉት። እኛ እኮ ከመንግስት ጋር ጠብ የለንም። መንግስትን ነው እያገዝ ነው ያለ። እኛ ጠባችን ከህወሓት ጋር ነው። ህወሓት ነው ድንበራችን ያለ ፍላጎታችን ወስዷል። ርስታችን ወስዷል። ርስታችን መመለስ አለበት። እንዴ ክልሉ እኮ ነው የአማራ መሬት የአማራ የወልቃይት እያለ ሲለን ነበር። አሁን ለምን ይሸሻል እንዴ? ክልሉ ሲናገር ኑሮ ርስታችን፣ ደንበራችን፣ ክልላችን ይከለል ሲል ኑሮ አሁን ለምንድን ነው የሚሸሽ? ይልቁን አብረን ተባብረን ደንበራችን አናስከብርም ነው የሚለው። እና እኛ ኢትዮጵያዊ ነን። እኛ የማንም ፖለቲከኛ አራማጆች አይደለንም። ስለዚህ ደንበራችን ማስመለስ ነው በሚል ነው። ቤተ ክርስቲያናችን ገዳማችን ተደፈረ ይከበርልን ነው። የዋልድባ ገዳም፣ ሌሎችም በቤተ ክርስቲያን ላይ የሚደርሱ ነገሮች ይቁሙ ነው። ሌላ ነገር የላቸው። ጠብም የለንም። ምን ጠባለን እንዴ? እኛ ኑ ይበለን። ግዳጅ ካለ በፈለገው ቦታ ላይ ያሰማራ እንሄዳለን። ግዳጃችን ፈጽመን እንመጣለን። ችግር የለብንም። ጠብም የለንም። ምን እኛ ገንዘብ አልፈልግንም፣ ሀብት አልፈልግንም። እኛ የሞራን ጉዳይ ነው፣ የክብር ጉዳይ ነው፣ የህልውና ጉዳይ ነው። ህወሓት እንደፈለገ እየመጣ እየፈነጨ ቦምብ እያፈነዳ እንዲሄድ አንፈቅድለትም። ይሄ ነው የነሱ ዓላማ እና ኢትዮጵያዊነት ነው የነዚህ ሰዎች ስሜት። ሌሎችም አሉ። አሁን ህወሓት እንትን መንግስት ያላወቃቸው አሁን የእንቃሹ እነባዬን የመሰሉ ሰዎች እንግዲህ እንቃሽ ሲባል ትሰሙ ይሆናል። ከፍተኛውን ትግል ያደረጉ ከህወሓት ጋር መንግስት ዘወር ብሎ እንኳን አላያቸውም። አሁን እነዚህን ሰዎች የት ወደቁ እንኳን አላለም። እና እነዚህ ሰዎች የነበራቸው ስሜት ኢትዮጵያዊነት ስሜት ነው፣ የአንድነት ስሜት ነው፣ ርስት የማስመለስ ስሜት እንጂ ሌላ የጥቅም ወይም የግለሰብ ስሜት አልነበረም።
ሀገራዊ ለውጡን ተመልክቶ በርካቶች ለውጡ ግቡን አልመታም የሚል ሀሳብ ያነሳሉ። እውነትም አንዳንድ ጊዜ ለዚህ ለውጥ መምጣት ከፍተኛ አስተዋጽኦ የነበራቸው አካላትም በተለያየ አግባብ ተገፍተዋል የሚሉ ሰዎች አሉና እዚህ ላይ እንዲያው የእርሱ ሀሳብ ምንድን ነው?
ግቡን አልመታም፣ ግቡን አልመታም። ግን ግቡን እንዲመታ ሁላችን መተባበር አለብን። ለለውጡ አብረን መተባበር ግዴታ ነው። መንግስትን ብቻ አንጠብቅም ለውጥ እንዲያመጣልን፣ እኛም የለውጡ ፋና ወጊ መሆን አለብን። ግን ምንድነው ችግሩ መሰለህ? ይሄን ለውጥ ለማስቀጠል ያንን ኃይል ማቀፍ ያስፈልግ ነበረ። ያን ታጋይ አሁን በዛ በ2008፣ በ2009፣ በ2010 የነበረውን ታጋይ የነበረውን አርበኛ መንግስት ማቀፍ ይገባው ነበር። አሁን ያን አገለለው። ለውጡ አሁን እንቅፋት የገጠመው ያንን አገለለና ከተማ ላይ ተቀምጦ ማኪያቶ ሲጠጣ የነበረ፣ ከተማ ላይ ተቀምጦ ምናምን ሲል የነበረ ያንን የለውጥ ኃይል አድርጎ አመጣው። አየህ፣ እነሱም እኛንን አሉ። አሁን ያ የለውጥ ኃይል ተገፋ ተገፋ ተገፋና ሜዳ ላይ ወደቀ። ያ የቆሰለለት፣ ያ የደማለት፣ ብዙ መከራና ስቃይ ያየለት ለውጥ መና ሆኖ ቀረ። አሁን የአማራ ክልል ችግሩ ይሄ ነው። የለውጡን ኃይል አልፈልገውም። አሁን ቅድም እንዳልኩ እነባዬ የት ሄዱ እንዴ? እንቃሽ ላይ በጢምባሮ ያንን ኦራል በጢምባሮ ሲደፉት የነበሩ እነማን ናቸው? እነማን ሆኑና ነው? እነ ጌታ አስራደ በቋራ በረሃ በአርማጮ በረሃ እየሄደ መከራውን እያየ ሲያበረታቱ የነበሩ ጀግኖች ዞር ብሎ እኮ ያያቸው የለም። እኔ አሁን የት ነው ያለህ ያለኛል አባ የት ነው ያለኛል? የለም። የክልሉ ዞር ብሎ አያይህም።
ዞኑ ዞር ብሎ አያይም። አስተዳደሩ ዞር ብሎ አያይም። ማንን ያቀፈ? እዚህ ከተማ ላይ ተቀምጦ ለህወሓት ሲያገለግል የነበረ ባንዳ ሀገር ሻጭ እነሱን አቀፉና የለውጡ አራማጆች ነን አሉ። አይ እናንተም አይደላችሁ። አይ ግጭቱ አሁን እነዚህ ሰዎች ምን ሆኑ? የህወሓት መመሸጊያ ሆኑ። የኦነግ ሸኔ መመሸጊያ ሆኑ። መመሸጊያ ሆኑና አገሪቱን ወደ ማተራመስ ደረጃ ላይ ደረሱ። እንዴ ኦነግ ሸኔ አንድ ነገር ሲነካ አጫሉ አጫሉ ተገደለ። አይ አጫሉ መገደል ከቤተ ክርስቲያን ጋር ምን አያያዘ? ጀዋር ታፈንኩ አለ። ጀዋር ስለታፈነ ቤተ ክርስቲያን ምን አደረገኝ? ቤተ ክርስቲያን አላፈነችው። አጫሉን ቤተ ክርስቲያን አልገደለችው። ልጃችን ነው የቤተ ክርስቲያን ልጅ ነው ብላ ወስዳ ነው የቀበረች በክብር። ታዲያ ቤተ ክርስቲያን የሚቃጠለው ለምንድን ነው? ምን ስላደረገች ነው? እንዴ ቤተ ክርስቲያን ይሄ እኮ ሴራ ነው። አይ መጀመሪያ እቅድ ስለነበር ማለት ነው። እቅድ ስለነበረን ነው። አጫሉን እንምታ፣ ቤተ ክርስቲያን እናቃጥል፣ ክርስቲያኖችን እንግደል። አይ ይሄ ነው እንግዲህ የዘር ማጥፋት ዘመቻ የተካሄደው፣ የእምነት የሃይማኖት ጦርነት የተካሄደው ማለት ነው። አይ ከለውጡ በኋላ ከ50 በላይ ቤተ ክርስቲያን ተቃጥሏል። በሺህ የሚቆጠሩ ክርስቲያኖች ጠፍተዋል፣ ተቃጥለዋል፣ ታርደዋል። ገለው እንኳን ምን አለበት ቢተዋቸው፣ ገደሏቸው። ከገደሉ በኋላስ የሚጎትቷቸው ምንድን ነው? ምን ያበድን ያያል እንዴ? ያ ሰውዬ እኮ ሙቷል፣ አብቅቷል። በእውነት ታይቶ የማይታወቅ ግፍ ተፈጽሟል በቤተ ክርስቲያን ላይ፣ በቤተ ክርስቲያን ልጆች ላይ። እና ለውጡ ግቡን አልመታም የሚለው እዚህ ላይ ነው። ግቡን ቢመታ ሁሉም ሃይማኖቶች በሰላም ይኖራሉ። ግቡን ቢመታ፣ አዎ። ግን የፈለገው ቢሆን ግቡን እንዲመታ ለግብፅም ለህወሓትም ደስታ ሳንሆን አስፈላጊውን መስዋዕትነት እየከፈልንም ቢሆን ሀገራችን እናስከብራለን።
በተለይ የኦርቶዶክስ ተዋሕዶ እምነት የነፍጠኛው መደበቂያ ናት ብለው የሚፈርጁ አካላት አሉና በእርግጥ እነርሱ እንደሚሉት ይቺ እምነት ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለነፍጠኛ ብቻ የተሰጠች ስርዓት ናት?
ሩሲያ ነፍጠኛ ናት። ሩሲያ እኮ የተዋህዶ እምነት ተከታዮች ናቸው። ኦርቶዶክስ ተዋህዶ እምነት ተከታዮች። ግብጾች ነፍጠኞች ናቸው። የግብጽ ኦርቶዶክስ ቤተክርስቲያን ነፍጠኞች ናቸው። ቤተክርስቲያን ደንበር የላትም። ይሄ የእምነት ጉዳይ ነው። መድኃኔዓለም ነፍጠኛ ነው ማለት ነው። አቡነ አረጋዊ ትግራይ ላይ ያሉት ነፍጠኛ ናቸው ማለት ነው። እንግዲህ ከጣሊያን መጥተው ነው እንግዲህ ተስዓቱ ቅዱሳን ወደ ኢትዮጵያ ሲገቡ ቅዱሳን ብላ ከብክባ አሞካሽታ ጽላት ቀርጻ ገድል ጽፋ አባቶቻችን ብላ እኮ ያስቀመጠች ቤተ ክርስቲያን ናት። እነሱ ነፍጠኞች ናቸው ማለት ነው። ነፍጠኛ ከሆኑ ለምን ያመልካሉ? እነሱ እኮ የዚህ እምነት አካል ናቸው። ቤተ ክርስቲያን የነፍጠኛ አይደለችም። ነፍጠኛ የሚባሉት አማሮች ግን ስለ እምነታቸው ይሞታሉ፣ ስለ ቤተ ክርስቲያናቸው ይሞታሉ፣ ስለ ሀገራቸው፣ ስለ አንድነት ይሞታሉ። ለዚያ ነው አየህ ኢትዮጵያን ስለሚያውቋት የኢትዮጵያን ክብር፣ የኢትዮጵያን ልዕልና፣ የኢትዮጵያን ኃያልነት ጠንቅቀው ስለሚያውቁ፣ መስራቾችም ስለሆኑ ጠንቅቀው ስለሚያውቁ ቤተ ክርስቲያንን አክብረው ይይዛሉ። ለዚህ ነው ኢትዮጵያ እኮ ልዕለ ኃያል ሀገር ሁና ለምሳሌ ኢየሩሳሌም ላይ ብንሄድ ኢየሩሳሌም ላይ ማንም ሳይመሰርት ቤተ መቅደስ ሳይመሰርት ቀድማ ሄዳ ቤተ መቅደስ የመሰረተች የርስት ቅድስት ሀገር ኢየሩሳሌም ርስት ያላት፣ አውሮፓውያን የላቸው፣ ምዕራባውያን የላቸው፣ ማንም የለ። እንደ ቁስ ሲሸጡ ሲለወጡ የነበሩ ህዝቦች ናቸው። ኢትዮጵያ ግን ልዕለ ኃያል ሀገር ሆና ልዕልናዋን ክብሯን አስከብራ እስካሁን ድረስ በኢትዮጵያዊነቷ በአንድነቷ የቀጠለች ሀገር ናት። ለዚህም ደግሞ ትልቁ ሚና የተጫወተችው ቤተ ክርስቲያን ናት። አይ አምልኮተ እግዚአብሔርን ስትፈጽም የኖረች ብትሄድ ግብጽ በባርነት ተሽጣ እስካሁን እስከ ቅርብ ጊዜ ድረስ በቅኝ ግዛት ስትገዛ የኖረች ናት። አፍሪካውያን እንዲሁ እንዲያውም ምኒልክን ሊያመሰግኑት ይገባቸዋል። አፍሪካውያን በተለይ እነ ግብጾች እንዲያውም አልገባቸውም እንጂ ነፃነታቸውን የነፃነት ፋና ወጊ ሆኖ ነፃነታቸው እንዲከበር ለካ አሸናፊዎች ነን ብለው እንዲያስቡ ያደረጋቸው ምኒልክ ነው። ኢትዮጵያ እንዲያውም ሊያከብሯት ይገባ ነበር። እነዚህም አሁን ነፍጠኛ ብለው የሚሉት እንዲያውም ነፍጠኛውን ሊያከብሩት ይገባ ነበር። ሊያከብሩት ሊንከባከቡት ይገባ ነበር።
እንግዲህ በተለይ ዜጎች የመጡበት አካባቢ የተቀበሉት እምነትና የተወለዱበት ክልል እየተመዘዘ የተለያዩ ጥቃቶች ይደርሱባቸዋልና ይህ ድርጊት ምን ያህል ዘመኑን የዋጀ ነው ይላሉ?
በእውነቴ ምንም አእምሮ የጎደላቸው ናቸው። ዛሬ አሁን አንተ አሜሪካን ሂድ፣ አውስትራሊያ ሂድ፣ ጀርመን ሂድ፣ ተሰደህ እየሄድክ እየኖርክ ነው በነፃነት። በነፃነት አንተ ሌላው ሀገር ላይ ተቀምጠህ እዚህ ሀገር ላይ ዘረኝነት ትሰብካለህ። አይ አሜሪካ ሄደሃል፣ ሌላም አውሮፓ ሄደሃል፣ እዛ ላይ በነፃነት እየኖርክ ነው። በነፃነት እንደፈለክ እየተናገርክ ነው። ሀገር ላይ ደግሞ በነፃነት እንዳይኖር ሰው አማራ መጥቶልሃል ሊወርህ ነው እያልክ ትሰብካለህ። ይሄ ምን ማለት ነው? በእውነት የሰውነት ባህሪ ያላቸው እነዚህ ሰዎች ያስባሉ፣ አእምሮ አላቸው። በሀገር ላይ በተወለድክበት እንዴት እነሱ ሌላ ቦታ ላይ እየኖሩ ነው። ያ እዛ የተቀመጡበት ውጡ ቢላቸውስ ወዴት ነው የሚደርሱት? እናንተ ዘረኝነትን እየሰበካችሁ ነው። ሀገራችሁ ላይ ያሉ ህዝቦችን ውጡ እያላችሁ ነው። ስለዚህ ይሄ የኛ ሀገር ነው ውጡ ቢባሉ የት ነው የሚደርሱት? ወዴት ነው የሚሄዱት? ይሄ ዘመኑን የዋጀ አይደለም። የድኩማን የምቀኝነት አስተሳሰብ ነው። ምቀኝነት ሰርተው ስለበሉ ሰርተው ስላደሩ ቁፋሮ ያስተማረው ስራ ያስተማረው ማን ነው ለመሆኑ? ማረስ፣ ማጨድ፣ መስራት፣ መነገድ ያስተማረው እኮ ነፍጠኛ እየተባለ የሚሰደበው ነው። እስኪ ብዙ ሆቴሎች ተፈረሱ፣ ብዙ ፋብሪካዎች ምንድነው አሁን የሚሰሩት? ያ ፋብሪካ የተሰራ እኮ እኔ እንድሰራበት ነው። ስራ አጡ ወደ ስራ እንዲሰማራ ነው። የራስክን ንብረት ታቃጥላለህ፣ የራስክን ሀብት። ያ ሀብት እኮ መጥቶ ጎንደር ላይ አይደለም የሚሰራ፣ እዛው ላይ ነው እየሰራ ያለ። ብዙ ስራ አጦችን እያንቀሳቀሰ ነው። ከድህነት ማነቆ እያወጣ ነው ያለ። እና ይህንን የማያስብ አእምሮ እኔ ዘመኑን የዋጀ ነው አልለውም። ቱርክ ገዳይ ይላል የሀገራችን ሰው ሲፎክር፣ ቱርክ አይደለም ግብጽ ናት የምትመጣው። ብዙ ጊዜ መታለች፣ ብዙ ጊዜ ሞክራ አልቻለችም። አሁን ምንድነው ማድረግ ያለባት? ደካሞችን ሰብስባ የዘረኝነት ትምህርት ማስተማር ነው። ጥይቱ እንዲተኮስ እዚህ ውስጥ መፈልፈል ነው የሚያስፈልጋት እና የነዚህ ሴራዎች ናቸው።
እንደ መልካም፣ ምናልባትም ወደ መጨረሻው እንሂድና እንደው የማጠቃለያ ሀሳብ እንስጥ እስቲ። እንደው ይህን ሰላም ለመመለስ ምን መስራት አለበት ይላሉ?
ሰላም ለመመለስ አንደኛ የመንግስት ቁርጠኝነት ያስፈልጋል። ሰላም የሚመለሰው ዝም ብሎ እንካ በንካ አይመጣም። ማስተማር ያስፈልጋል። ለምን ለብዙ ዘመን ሰላም እንዳይሆን ተሰብኳል፣ ተነግሯል። አየ ስለዚህ እነሱ ይሄንን የዘረኝነት አባዜ ከአእምሯቸው አውጥተው ወደ ህዝቡ ማውረድ አለባቸው። ለህዝቡ መሰበክ አለበት። ህዝቡ መማር አለበት። እየወረዱ ያን ትናንትና ያልሆነ ነገር ሲግቱት የነበረውን መልሰው መሻሪያ ማቅረብ አለባቸው። መሻር አለባቸው። መሻሪያ መድኃኒት መስጠት አለባቸው ለዚያ ህዝብ ማለት ነው። ይሄ ወጣት ምንም አያውቅም፣ ተነግሮታል፣ ተምሯል። አይ ከ23 ዓመት በላይ ያልበለጠ ወጣት ነው አሁን ላይ ላይ እየተነፈሰ ያለ እና ይህን ወጣት እንደገና ማደስ ያስፈልጋል፣ ማስተማር ያስፈልጋል። አሁን ተሰብስበን ሰላም እናድርግ፣ ይሄ በየቦታው ሽማግሌ ኮሚቴ እያዋቀርክ የሰላም ሚኒስተር የሰላም ምናምን ብትለው ምንም በዚህ ስትለው በዚያ ይፈርሳል፣ በዚያ ስትለው ውሸት ነው። ምክንያቱም ራሱ አመራሩ ሰላም መሆን አለበት። አእምሮውን ማደስ ያስፈልገዋል። ያለበለዚያ ግን ሰላም ሊወርድ አይችልም እና ሁላችንም የበኩላችን የሃይማኖት አባቶች ሁሉም የተማረው ገበሬው ሁሉም ለሰላም ዝግጁ መሆን አለበት። አይ በየአካባቢው በሚሄድበት ሁሉ ስለ ሰላም መስበክ አለበት፣ ስለ ሰላም መናገር አለበት። ያ ካልሆነ ግን ልንገናኝ አንችልም።
ሌላ ውስጥ እንገባለን። እንዴ ይሄኛው እንዳውም ነፍጠኛ እየተባለ የሚባለው አካል ልባም ሆኖ አርቆ አሳቢ ሆኖ እንጂ እነሱ እነዚያ እንደሚያስቡት ሀሳብ ቤተክርስቲያንም ብታስብ ቤተክርስቲያንም ወደ ጦርነት ብትገባ ሌላ ችግር ይፈጠር ነበር። ግን አስተዋይ ስላለ ይሄ ነገር ተው፣ ቆዩ፣ ይበርዳል፣ ሰላም ይሆናል እየተባለ እየተሰበከ ስለሆነ ነው ነገሩ ዝም ብሎ ባለበት እየቀጠለ ያለ እና ይህንን ሰላም ለማምጣት ሁላችን ርብርብ ማድረግ ያስፈልገናል። በየአካባቢው፣ በየሙያው፣ በየአቅሙ ለሰላም መስበክ አለበት። ያ ሲሆን ነው እንግዲህ ሰላም የሚፈጠረው። መንግስት በ2009፣ በ2008፣ በ2010 የታገሉ የነጻነት ኃይሎች ለዚህ ለውጥ ዋና ተዋናይ የሆኑ የለውጥ አካላትን ወደፊት ማምጣት አለበት። በተለይ አማራ ክልል ላይ፣ ምክንያቱም ኦሮሚያ ክልል ላይ ትራክተር ገዝቶ ገንዘብ በጅቶ ቦታ ሰጥቶ እነዚያን ሰዎች ወደ ስራ አሰማርቷቸዋል። አማራ ክልል ላይ ግን ምንም እንዳልተሰራ ምንም እንዳልተፈጠረ አድርጎ እነዚህን የለውጥ ኃይል ወደ ኋላ ጥሏቸዋል። ብዙ አይናቸው የጠፋለ፣ እግራቸው የተቆረጣለ፣ መኝታው ላይ እየተላለ ዜጋ አለ። እነዚህ ሰዎች ለሕዝባቸው ለሀገራቸው ሲሉ ነው። ይሄ ዛሬ የብሔር ያመጣው ውጥንቅጡ የጠፋ ፖለቲካ ጊዜ አይደለም። እነዚያ ለአንድነት የታገሉ ሰዎች ናቸው እና እነዚህን ጀግኖች በእውነት ስራ ሊፈጥርላቸውም ይገባል። ወዴት ናችሁ ብሎም ሊፈልጋቸው ይገባል። በዚያ ችግር ወቅት ከጎኔ የነበሩ የኢሳት ራዲዮና ቴሌቪዥን ድርጅት፣ ቪኦኤ እና ሴቭ ዋልድባ የሚባል ማህበር አለ። አሜሪካን ሀገር የተቋቋመ በሰፊው ተቋቁሞ ስለ ዋልድባ ገዳም በጣም በሰፊው ሲሰራ የነበረ ማህበር ነው። እነዚህን ማህበሮች በጣም አመሰግናለሁ። አሁንም ድረስ ስለ ዋልድባ የሚከራከሩ ናቸው። መምህር ዘመድኩን በቀለም እንዲሁ በጣም በእኔ በኩል ትልቅ ስራ ሲሰራ የነበረ እንድፈታ ትልቁን ዋጋ የከፈለ ወንድሜ ነው። ሌሎችም ኢትዮጵያውያን በሙሉ ከእስር እንድፈታ፣ የዋልድባ ገዳም ክብር እንዲከበር፣ ደንበሩም በደንብ ተከብሮ መነኮሳቱም ወደ ነበሩበት ቦታቸው እንዲመለሱ ከፍተኛ ጥረትና አስተዋጽኦ ስላደረጉ ሁሉም የኢትዮጵያ ዜጎች ኢትዮጵያውያን በሙሉ እጅጉን አድርጌ በጣም አመሰግናለሁ። እግዚአብሔር ዋጋችሁን ይክፈላችሁ ነው የምለው።
አባ ገብረ ኢየሱስ ኪዳነ ማርያም ጊዜዎትን ሰጠው ይህን የመሰለ ውይይት ስላደረግን በተመልካቾቻችን ስም እጅግ ከልብ አመሰግናለሁ። የተከበራችሁ ተመልካቾቻችን ከአባ ገብረ ኢየሱስ ኪዳነ ማርያም ጋር ያደረግነው ቆይታ ይህን ይመስል ነበር። ቆይታችን እንደወደዳችሁ ተስፋ አድርጋለሁ። ፕሮግራሙ በማዘጋጀትና በማቅረብ ንጉሱ ድረስ ከካሜራ ባለሙያ አበዛ አስሬ ጋር በጋራ በመሆን አብረናችሁ ቆይታ አድርገናል። በሌላ ጊዜ እስከምንገናኝ መልካሙን ሁሉ እየተመኘሁ እሰናበታችኋለሁ። ጤና ይስጥልኝ።